ጤና ይስጥልን፣ እንደምን ውላችኋል። የዕለተ አርብ የኔታ ቲዩብ አበይት ዜናዎች እነዚህ ናቸው። አቶ ሀብታሙ አያሌው ለሕክምና ወደ አሜሪካ አቀኑም። የኦሮሚያ ገቢዎች ባለስልጣን ሰራተኞች ነን በማለት ሲያታልሉ የነበሩ ግለሰቦች በቁጥጥር ስር ዋሉ። በኬንያ የሐኪሞች ማህበር መሪዎች ተቀጡም። ኔዘርላንድ የኤሌክትሪክ ባቡሮቿን ሙሉ በሙሉ በነፋስ ኃይል ማንቀሳቀስ ጀመረች። የሚሉት የሀገር ውስጥና የባህር ማዶ አበይት ዜናዎቻችን ናቸው። ዜናውን ተሻገር ጣሷን አስደምጣችኋለሁ። ወደ ዝርዝር ዜና እናልፋለን። አቶ ሀብታሙ አያሌው ለሕክምና ወደ አሜሪካ አቀኑም። የቀድሞ የአንድነት ፓርቲ አመራር አባል የሆኑት አቶ ሀብታሙ አያሌው በሽብርተኝነት ከተፈረጁ አካላት ጋር ተገናኝታል በሚል ወንጀል ተከሶ ለሕክምና ከሀገር እንዳይወጣ ተከልክሎ እንደነበርና ፍርድ ቤቱም በነጻ ያሰናበተው መሆኑን የሚታወስ ሲሆን ትላንት ምሽት ለሕክምና ወደ አሜሪካ መግባቱ ታውቋል። ማዕከላዊ ወንጀል ምርመራ መምሪያ በነበረበት ወቅት የጀመረው ህመም ተባብሶ ራሱን መርዳት በማይችልበት ሁኔታ ላይ መድረሱን ቤተሰቦቹ በተደጋጋሚ ሲገልጹ የነበረ ሲሆን ፍርድ ቤቱ በዋስ ከወጣ በኋላም ከሀገር ውጭ ወጥቶ መታከም መከልከሉ ይታወሳል። አቶ ሀብታሙ ከባለቤቱና ልጁ ጋር በመሆን ለሕክምና ወደ አሜሪካ አቅንተዋል። የኦሮሚያ ገቢዎች ባለስልጣን ሰራተኞች ነን በማለት ሲያታልሉ የነበሩ ግለሰቦች በቁጥጥር ስር ዋሉ። የኦሮሚያ ገቢዎች ባለስልጣን ሰራተኞች ነን በማለት ህገወጥ የቅጣት ፎርም በመያዝ በሰበታ ከተማ ህብረተሰቡን ሲያታልሉና ገንዘብ ሲያስከፍሉ የነበሩ ሶስት ግለሰቦችን እጅ ከፍንጅ መያዙን የሰበታ ከተማ አስተዳደር ፖሊስ መምሪያ አስታወቀ። ግለሰቦቹ በከተማ በመዘዋወር ህብረተሰቡ ለነጋዴው የቅጣት ፎርም በማሳየት ክፍያ ካልፈጸሙ 50 ሺህ ብር ሊቀጡ እንደሚችሉ ሲያስፈራሩና ሲያታልሉ መቆየታቸውን ፖሊስ ገልጿል። የከተማ ፖሊስ ከህብረተሰቡ ጋር ያደረሰውን ጥቆማ መሰረት በማድረግ ባካሄደው ክትትል ተጠርጣሪዎቹ ባለፈው ሳምንት በቁጥጥር ስር ውለዋል። የሰበታ ከተማ አስተዳደር ክፍለ ከተማ 2 ዓለም ገና የወንጀል ምርመራ ኃላፊ ረዳት ኢንስፔክተር ዘርጋባቸው ኃይለማርያም ተጠርጣሪዎቹ ያታለሉት የሰው ብዛትና የሰበሰቡት ገንዘብ መጠን እየተጣራ መሆኑን ተናግረዋል። በኬንያ የሐኪሞች ማህበር መሪዎች ተቀጡ። ኬንያ ውስጥ የስራ ማቆም አድማ የመቱ ሐኪሞች እና የጤና ባለሙያዎችን የሚያስተባብረው ማህበር መሪዎች በገደብ የአንድ ወራት እስራት ተቀጡ። ትላንት ናይሮቢ ያስቻለው ፍርድ ቤት ባሳለፈው ውሳኔ መሰረት አድማውን የጠራው የሐኪሞችና የፋርማሲ ሰራተኞች ህብረት አድማውን በ2 ሳምንት ውስጥ ካላስቆመ ሰባቱ መሪዎቹም ይታሰራሉ። የኬንያ መንግስት በሚያስተዳድራቸው ሐኪም ቤቶች የሚሰሩ ከ5,000 በላይ ዶክተሮችና ሌሎች የጤና ሰራተኞች የደሞዝ ጭማሪ በመጠየቅ ካደሙ ዛሬ 40ኛ ቀናቸው ነው። የኬንያ መንግስት ለሐኪሞቹ የ40% ደሞዝ ጭማሪ ለማድረግ ፈቅዶ ነበር። ሐኪሞቹ ግን ከ3 ዓመት በፊት ከመንግስት ጋር ባደረጉ ድርድር የደረሱበትን የደሞዝ ጭማሪ ስምምነትን መንግስት ማክበር አለበት ባዮች ናቸው። በስምምነቱ መሰረት መንግስት ለሐኪሞቹ የ3% ጭማሪ ማድረግ ነበረበት። ባለፈው ታህሳስ ጉዳዩን የመረመረው አንድ የኬንያ ፍርድ ቤት ግን ከ3 ዓመት በፊት የተደረገው ስምምነት ባለመጠናቀቁ ሐኪሞቹ ያቀረቡትን ጥያቄ ህገወጥ ብሎት ነበረ። ግብጽ በኢትዮጵያ ለወራት በእስር ላይ የቆዩ ሶስት ዜጎቿ መለቀቃቸውን አስታወቀች። በኢትዮጵያም በተለያዩ የኦሮሚያ የክልል ከተሞች ሲካሄዱ ከቆየው ህዝባዊ ተቃውሞ ጋር በተገናኘ ሶስቱ ግብፃውያን እጃቸው አለበት ተብሎ ለእስር መዳረጋቸውን የሚታወስ ሲሆን የግለሰቦቹን መታሰር ተከትሎ በሁለቱ ሀገራት መካከል ከ2 ወር በላይ የፈጀ ድርድር ሲካሄድ ቆይቶ ሶስቱ ግብፃውያን ሊለቀቁ መቻላቸውን አህራም የተሰኘው ጋዜጣ ዘግቧል። ሶስቱ ግብፃውያን ረቡዕ ምሽት ከአዲስ አበባ ወደ ካይሮ ያቀኑ ሲሆን በግለሰቦቹ ላይ ምንም አይነት ክስ አለመመስረቱም የግብፅ ውጭ ጉዳይ ሚኒስቴር ባወጣው መግለጫ አስታውሷል። የሶስቱ ግብፃውያን መታሰርን ተከትሎ የሀገሪቱ ውጭ ጉዳይ ሚኒስተር ሳም ሹክሪ በህዳር ወር መጨረሻ ላይ ወደ አዲስ አበባ በመጓዝ በጉዳዩ ዙሪያ ከኢትዮጵያ ባለስልጣናት ጋር መምከራቸው ተመልክቷል። የኢትዮጵያ ውጭ ጉዳይ ሚኒስተር የግብፅ መንግስት ለተቃዋሚ ኃይሎች በተለይ ለኦሮሞ ነጻነት ግንባር ኦነግ ድጋፍን በማድረግ በሀገሪቱ ህዝባዊ ተቃውሞ እንዲቀጣጠል አስተዋጽኦ አድርጓል ሲል ይፋዊ ተቃውሞ ማሰማቱ ይታወሳል። የውስጥ ጉዳይ ሲል በገለጸው ችግር ምንም አይነት ጣልቃ ገብነት አለመፈጸሙንና የቀረበው ቅሬታ መሰረት የሌለው ነው ሲል ማጣጣሉ ሲዘገብ ቆይቷል። የአገሪቱ ፕሬዝዳንት አብዱልፈታህ አልሲሲ ሀገራቸው መቼም ቢሆን በኢትዮጵያ የውስጥ ጉዳይ ጣልቃ እንደማትገባና ገብታም እንደማታውቅ መግለጻቸውን የግብፅ መገናኛ ብዙሃን ዘግበዋል። በአዲስ አበባ ለእስር ተዳርገው ከቆዩት ሶስቱ ግብፃውያን መካከል አንደኛው የራዲሰን ሆቴል ስራ አስኪያጅ የነበሩ ሲሆን ሁለቱ ደግሞ በተለያዩ ድርጅቶች ውስጥ ሲያገለግሉ እንደነበር ለመረዳት ተችሏል።
ኔዘርላንድ የኤሌክትሪክ ባቡሮቿን ሙሉ በሙሉ በነፋስ ኃይል ማንቀሳቀስ ጀመረች። ኔዘርላንድ የኤሌክትሪክ ባቡሮቿን ሙሉ በሙሉ በነፋስ ኃይል ማንቀሳቀስ መጀመሯን ይፋ አድርጋለች። ሀገሪቱ የባቡሮቿን የኃይል ፍጆታ ከነፋስ ኃይል ለማድረግ ከአንድ ዓመት በፊት ነበር ያቀደችው። የደች የባቡር ትራንስፖርት አገልግሎት ድርጅት የኤሌክትሪክ ባቡሮች የነፋስ ኃይል ማመንጫውን እንዲጠቀሙ ያደረገው ከሀገሪቱ የኃይል አቅርቦት ድርጅት ኤኔኮ ጋር ባደረገው ስምምነት መሆኑም ተነግሯል። ለ10 ዓመታት የሚቆይ የአገልግሎት ስምምነትም በሁለቱ ተቋማት መካከል ከ2 ዓመት በፊት ተፈርሞ ነበረ። ሁለቱ ተቋማት በጎርጎሮሳውያኑ 2018 በኔዘርላንድ የሚገኙ በኤሌክትሪክ የሚንቀሳቀሱ ባቡሮችንም የኃይል ፍጆታ ሙሉ በሙሉ በነፋስ ኃይል ለመቀየር ነበር ያቀዱት። ነገር ግን ከታቀደው አንድ ዓመት ቀደም ብሎ በ2017 ጥር ወር መታገዱን የደች የባቡር ትራንስፖርት አገልግሎት ድርጅት ቃል አቀባይ ቶንቡን ተናግረዋል። የኔታ ቲዩብ ተከታታዮች፣ ዜናዎቻችን በዚሁ ተጠናቀቁ።